ሰው ሚካኤል ሂዶ እላችኋለሁ። ያው ጃምቦ ቤት ይገባል። ሰምታችኋል። ይሄማ ሲጠጣ በቃ አይኑን ጨፍኖ ነው።
ባልየውስ?
ባልየው እኮ ፍጥ ነው የሚለው።
ልምድ የላቸውማ ባልየው።
እንበልጣለን።
ውስጡ የሆነ ሽታ እንትን ያደርጋል።
Wow፣ ቦታው እንዴት ደስ ይላል!
እንዲበላችሁ
ባህል ቤት ነው። በጣም ነው ደስ የሚለው። ዘና ፈታ እያልኩ ነው ዛሬ። በእናታችሁ like፣ share፣ subscribe እያደረጋችሁ ተከታተሉ። ግን ያዋጣችኋል። አንድ ጥብስ ያዋጣችኋል፣ ያዋጣችኋል።
እሷን ቀማምሰን እንሄዳለን። ቀማምሰናት እንሄዳለን።
ጠብሰናት እንዴ? ትንሽ እኮ ነው፣ አንድ ጉራሽ ደህና ጉርስ።
እግዚአብሔር ያውቃል፣ እሱ ያውቃል። እንደዚህ ያገጣጥመናል።
ማን ያውቃላ?
ሸርታታ ሰውዬ በቃ እኔ ነገ ስራ ሌላ ስራ ሄዳለሁ። እና ይህን ሰውዬ አላምነውም።
ነገ ጠይቀውና ሰጥ ካለ
ደግሞ ይሄን እያጣደፈኝ ነው።
እናንተ ጨምሩ።
ቆይ እንጂ አትጠጪው ሳትበይ።
ችግራችሁን አዝላችሁ ውሰዱኝ። ሁለት ጎረምሳ ናችሁ።
ዕዳ እንዳታመጣብኝ።
አይመለከተኝም።
ሰክረሽ ጠብቂው ልጅሽን።
የባሰ መጣ ነው የሚል።
ደግሞ የባሰች መጣች እንዳይልሽ።
ቀጥታ የሚለው የባሰችው መጣች ነው የሚል።
አዎ።
ጨምሪላቸው ለእነሱ።
ጨምሪ እንዴ።
አይ ታይ ማዘል አንችልም ብለዋል።
ጥብሷ ግን ይኸውልሽ ታይቶ የሚደገም አይደለም
እሷ ጠብሰው
ብለሽ ትላለች። ንገሪልን ንገሪልን ሙያ የላትም።
ሙያ የላት።
ቲሸርት ለብሳ እዚህ ወጥተን ደግሞ ኮረፌ እንገባለን።
ታዲያ ስለዚህ ይሄን ጓደኛዬን ላሰናብተዋ ምን ላድርግ? ስራ ቆየና እያለኝ ነበረ። የዚህኛው አዎ። ምግብ ሳንበላ ልታሰቃይን ነው አይደል?
ኧረ ችግር የለም።
ለእኔ ሳልመጣልኝ ለእኔ ነው።
ለአንቺ ይምጣልሽ።
እሷ በቃ ቆይ ትብላና ካይተን እንጨምራለን።
ጠሽ ልበል ስላት ጊዜ ነው እንዴ? ጠሽ አድርግሽ እንዴ ይባላል። ምን ችግር አለ?
እንደዚህ ስራ ክቡር ነው። በስራ ላይ እኔም ብሆን በስራ ላይ ሄደን ታጥበን እንምጣ። ሙዝ ልስጥሽ እንዴ? ሙዝ ትበያለሽ?
ኧረ በስመ አብ፣ አንተ ምን አስበህ ነው? እይ።
አዎ መጥቼብሃለሁ። ሊዘጋት ነው።
እንዴ ሊዘጋኝ እኮ ነው ደፋር። በዚህ ሰዓት አሁን እዚህ ሙዝ እዚህ ሳለ መጥተህ አይ ግን
ለልጅ ጁስ እንድታደርጊለት ብዬ ሙዝና አቮካዶ ገዛ።
እንትን አለቻችሁ መፍጫ?
አለች ነው የድብቅ ነው።
ነበረች።
የድብቅ ነች።
በኤሌክትሪክ የምትሰራ አለቻችሁ?
በኤሌክትሪክ ኧረ በኤሌክትሪክ።
ነው በእጅ የምትሰራ?
በኤሌክትሪክ።
እና ተጨበጠ።
አይችልም። ኤሌክትሪኩ ይችላል፣ ግን ያው
ስለማይችል ነው እንጂ ያኛው ግን ይችልልሃል።
አሁን መንገድ እንትን የምንለው ይችላል። ይሄም እኮ ይችላል። ይፈጫል።
2 ቀን ሞክሬያታለሁ።
አሪፍ ነው መፍጨት ነው።
እንዴ ልጄ በእናትህ በእጅ እየመታን እየሰጠ ነው።
የስጋው ድስትና የብሩኬ ጁስ መፍጫ ሳትይዝ እዚህ ሀገር
እንዳትመጭ ተብላለች። የብሩኬ ጁስ መፍጫ ያ የስጋው ማምከኪያ ምክክ አድርጎ በእንፋሎት የሚያሟከው እሱን ሳትይዝ እንደው ሌላውን ዕቃ ተይው ነው ያልኩት።
እንዳትመጪ አንድ አመት ጨምሪ ያልካት።
ኧረ ለምን 2 ዓመት እንዳትረግጭ ወደዚህ ነው የተባልኩት ጭራሽ።
ካልሞላልሽም አንድ አመት ጨምሪ።
ደግሞ የብሩኬ ፀጉር መቁረጫ አንችለውም አላለኝ እናቱ።
ዝም በለው።
ምንድን ነው? ምንድን ነው?
እሱን አንቺ ራስሽ ታስተካክለው።
ምንድን ነው?
እኔ ማሽኑ ምን ይሉታል?
ይሄ ማሽኗ።
አንችልም። እንትን እኮ ነው፣ በራሳቸው በራሳቸው እንትን ለማለት መሰካካት ምናምን ስለደበራቸው።
ምን ለማድረግ ነው?
በራሱ በሌላ ሰው ከሚላጭ በራሳችን እንዲላጭ ፈልገን እዛ ወስዳችሁ ላጩበት በዚህ ይለዋል።
ለፎረፎሩ።
አንችለውም።
እኛ ምን አስጨነቀን? ኤሌክትሪክ ባለ ሰዓት ከቤቱ እንጠቀማለን።
እናንተ ለምን ትወስዱታላችሁ? ፀጉር መላጫ
አይደለም፣ ባለፈው መብራት የለም ነበር ለአመት በዓል።
ቻርጅ አድርገው መላጨት ነው።
አይደለም እሱ አንተ ራሱ እሱ በዛ መላጨት ነው እንጂ ምን አስኬ
አንተማ ሙሉ ስለሆንክ እኔ ነኝ የምላጨው ከዚህ በኋላ።
እሷ ትለማመድብህ።
እንዴ ራሴን እኮ ራሴን የምላጨው ታዲያ ማርያም።
በምን በእርሱ?
በዛ እዛው ቻርጅ አድርጌው ነበር የመጣው። ላፍ አደረገኝ ባንዴ ምንም ደስ ሲል።
እና ታዲያ እዛው አከፍችም እንዴ ፀጉር ቤት?
መማር ያስፈልጋል።
የሆነ ልጅ ጩጬ እያለን
አይ ምን ነው?
ጩጬ እያለን ማለት ነው።
እና ታዲያ እኛ ሳንታጠን
በነፃ እየጠራ ይከረክመናል። ከዛ ሲችልበት ሁለት ሁለት ብር ያስከፍለን ጀመር። ከዛ 5 ብር፣ ከዛ ፀጉር ቤት ከፈተ።
እንዴ እኔ አሁን በብሩኬ መማር እፈልጋለሁ። ማርያም በብሩኬ መማር እፈልጋለሁ።
ትማሪብናለሽ። ምን እዛ ወጪ አስወጣል እንዴ? ይቺ ነበር እኮ ፀጉር ያዋጣል እኮ ፀጉር ያዋጣል እኮ አንቺ እንደዛ አታስቢም ግን የሴት
እኔማ እንደዛ አስቤ ነበረ ተምሬ፣ ግን አሁን አልተመቻቸም። ታዲያ አሁን ይኸው ስንታይ እዚህ ቤት ያለ ቤት ጥበቃ የሚውል አይደለም።
አይ አንቺ እሷን ለምን እንዲቀጥል አታደርጓት?
ልጅ የሚያመጣ ማን ይችላል?
ስራ አሁን አንቺ ጊዜ እንትን አይልሽም። ሙያ ተምረሽ ፀጉር ሙያ ተምረሽ ፀጉር ቤት ብትከፍቺ አሪፍ ነው እኮ የሴቶች ፀጉር ማለት ነው። እነዛ ብትከፍቺ አሪፍ ነው።
እኔ
ወይ አሁን ትስራ እሺ ካልሽ ትስራና አንቺ እንትን ብለሽ
እኔ ምን አሰብኩ መሰለህ? ታዴ ምን አሰብኩ መሰለህ? ፀጉር ቤት ሙያም ከፈተች እንትን ብትል የምትሰራቸው ነገሮች የእሷን ደመወዝ አይችሉም። የምትሰራቸው ነገሮች አሁን የምን አሰብኩኝ
እዛ ሱቅ ነገር አነስተኛ ነገር
ቤቷን እየጠበቀች ራሷንም ጠብቃ አነስተኛ ነገር ላርጎን በጠበጠች አንተ ታሳያታለህ። ላርጎን በጠበጠች
አይ መሰልጠን አለባት።
አይደለም፣ ላርጎ የላርጎ አለ አንድ ቀን ሁለት ቀን ያህል።
አስቀያሚ ስራ ነው።
እ?
አስቀያሚ ስራ ነው። እኔ 17 ሺህ ብር ነው የከሰርኩት።
17 ሺህ?
ሺህ ብር ነው የከሰርኩት።
ለምን?
እየገዛው ሳመርት ሲበላሽብኝ፣ አንድ ነገር ከተሳሳት ይበላሻል።
ኧረ እባክህ።
በዚህ ላይ ጉልበት ይጠይቃል እኮ። እኔ እኮ በዓለም ላይም ያለ ባሪያ ጠርቼ ነው አማስሎ
እንዲደባለቅ የተደረገ ማደባለቂያውን ሁሉ እኮ ይዘሃል አንተ። ማደባለቂያውን ሁሉ አለ። ማደባለቂያው ሁሉ አለ።
ይዣለሁ። አዎ። ግን ምን መሰለህ step ኡን ሙሉ ለሙሉ ልጅቷ አልሰጠችኝም። ገባህ? የሆነ ያስቀረችብኝ ነገር አለ ስትሰጠኝ። ስለዚህ ከሰርኩ። ነገር እኮ 17 ሺህ ብር ከሰርኩ። እዚህ ከሰርኩ፣ እቤት ወስጄ ከሰርኩ፣ እላይ ከስሬያለሁ። ያ ማለት ነው።
ኧረ እኔ እናቴ በሬ ላይ ዝም ብዬ ያገኘኋትን መሸጥ ይሻለኛል።
አሁን ምን አሰብኩ መሰለህ?
ነገር አድርገሻት
አዎ እኔ አሁን እሷን ሱቅ ነገር አድርጊያት
ቡናዋንም ትቸረችራለሽ፣ ቡናዋን ትቸረችራለሽ። አንድ ቀን እሱ ሲኖር ገበያ ሄዳችሁ አምጥታችሁ አዎ እንደዛ ነው የሚሻለው።
ገበያ ሄድና ያመጣል።
አንደኛ ቤታችን ጠብቃ፣ ሁለተኛ ምንድነው አሁን ሌላ ወጪ የቤት ኪራይም ስለሌለን እዛ እሷም አረፍ ብላ እንደዛ ብታረግ የሚለው ነው እንጂ አሁን እሷ ፀጉር ቤት ሰልጥና ፀጉር ቤት ወይ ተቀጥራ ወይ ፀጉር ቤት ከፍታ የእሷን ደሞዝ አይችልም፣ የልጅቷን ደሞዝ አይችልም የምትሰራው። ቤት ዘግታ ትሄድ፣ ያው የምታየው ነው ያለህን በሙሉ ተወርሰህ ነው ቁጭ የምትለው።
ለዛውም አሁንማ ይፈልጓቸዋል።
አይ በጣም ይፈልጉናል፣ በጣም እኮ
ማን ያመጣል?
ይፈልጓቸዋል።
አሁን ደግሞ በጣም ይፈልጉናል።
ይፈልጉና
ስለዚህ አሁን እኔ እያልኩ ያለሁት እቺ ክረምት ቆይ ትረጋጋ ትወጣና ኩሽናዋን ማዶ ላይ አድርገን ከፊት ለፊት በቆርቆሮ ልክ ቆንጆዬ መደርደሪያ ጣውላ ገዛና ቆንጆዬ መደርደሪያ እሰራላታለሁ። በር እንሰራለን፣ ሽቦ ይደረጋል። ከዛ በኋላ እቃ አምጥታ ሽንኩርቷንም የሚበላሽ የሚበላሽ እየመረጥሽ ለቤት ታደርጊያለሽ። ቲማቲሙም እንደዛው፣ ካሮቱም እንደዛው።
ስራ ሲፈታ እሱ ዕቃ ያመጣል።
እኔ እቃ ስራ ስፈታ እቃውን እጅ አመጣላታለሁ። ያ ማለት ምንድን ነው? ቢያንስ ትርፏን ወይም ደግሞ ከዛ ውስጥ የምትሰራትን ለቤቱ ፍጆታ ያው ይውላል።
ለራሷ በቃ
የቤት ኪራይ ስለሌለብህ።
አዎ ቤቷንም ጠብቃ እሷም ራሷን ጠብቃ የቤት ስራዋን ሰርታ ልጇንም በሰዓት ተቀብላ ያ ቢሆን ነው እኔ እንትን የምለው እንጂ አዎ እንጂ አሁን ፀጉር ቤት ብትሰለጥን ውጭ ሄዳ ሻይ ቡና ተከራይታ ብትሰራ
እንደዛ ነው የምሰራው።
እሱ ሻይ ቡና እሱ አያዋጣም።
በምንም አያዋጣም። አያዋጣም።
እሱ
አያዋጣም። ጠለፈው።
ወድቆ ነው መሬት ላይ ነው።
አዎ፣ አንደኛ የእሷም ድካም ነው፣ የእሷም ድካም ነው።
የሽ ራሱ አለች እረፍ እንጂ እንዴ ምን አስበህ ነው
ጭላጭ መጠራቀም።
እንትን።
እሺ።
የሽ ራሱ ምን አለች? አንደኛ ትራንስፖርት 13,000 ብር ትከፍላለህ ለ3 ወር።
ለምኑ?
ለፀጉር መሰልጠን።
ኧረ እባክሽ።
13,000 ብር ትከፍላለህ። ትራንስፖርት ለራስ የምትማርበት ሜካፑን ከራስ ነው የምትችለው።
ከራስሽ ወጪ ነው ደግሞ።
አዎ፣ በራስ ወጪ።
ተምራለች እንዴ እሷ?
አዎ።
ተምራ ነው ቁጭ ያለችው?
ለወንዶች ተምራለች።
ተምራ ነው ቁጭ ያለችው?
አዎ።
ኧረ እየዋጠች።
ሳትሄድ በፊት እኮ ተምራለች።
እና አሰራበትም እንደ አሁን የወንዶች አከፍትም እንዴ?
ቤቱስ?
እሱ ቁጭ ብሎ የሆነ ቤት
ቤቱስ?
ችግሩ እኮ የቤት እቃህን አንድም አታገኝም። እዚያ ሰፈር እኮ ትልቁ ችግር እንዴት ነው ታውቃለህ? ጉርጉር አድርገው ምንም አይንቁም፣ ምንም አይንቁም።
ቤት ጥበቃ ማለት እኮ ቀልድ አይደለም ታዴ። በተለይ እንደዚህ ከውጭ መጣች የሚባል ሰው ካልተገኘማ በቃ ዋጋ የለውም።
ወይ ጉድ! በቀደም አንዷ ሴትዮ እያለቀሰች ስትሄድ ደህና ናት፣ ከደቡብ የመጣች ሴትዮ ነች። አንድም የቀረኝ ነገር የለም አሉ። እኔ ምኔን ምኔን አይተውብኝ ነው አለች። በቃ ልቅም አድርገው ወሰዱብኝ አለች።
በቃ።
ስለዚህ ያ ከሚሆን እኔ ደግሞ ያችን እያሰብኩ ያለሁት እሷም እረፍት እያደረገች እግዚአብሔር እንግዲህ የሚረዳንን እኔም ጉልበት ደህና ይሁን ለወጪ እኔ እችላለሁ። ያለችውን ነገር እዛ ጋር እያደረግን እንሰራለን። ምንም እንትን የሚለን
ቁጭ ብዬ ነው እየዋልኩት ከመሆን እዛች ብቅ ብያልኩ እውላለሁ።
አዎ፣ ቁጭ እያልሽ ስትባይ ከቻልሽ ደግሞ ወይ እንጀራም ነገር ካለ እንጀራም ነገር መሸጥም።
አሁን ጋሪ ጣፎ ሄደህ ጤፍ አምጥተህ።
ምን ችግር አለው?
ምን እንጀራ ያዋጣሻል?
እንጀራ ደግሞ እኮ ያዋጣል። እንጀራ ያዋጣል።
እስኪ ወደፊት።
አንዲት ሴትዮ ወደ ላይ በኩል ከፍታ ገለበጠች።
ሲጀመር እንጀራ ያዋጣል።
ህብረተሰቡ ፓስቲ ሁሉ ትጠብሳለች።
ፓስቲ ሁሉ ይጠበሳል።
እንጀራ ስንገዛ አንተ እንጀራውን ትጠላዋለህ ብትበላ ወፍራም ነው። እኛ የምንፈልገው እሱ ነው። እንዳለ ከቀርሳ ባላገር ገበሬ ሁሉ እስከ እሷ ነው እየመጣ የሚወስደው።
ስለዚህ
በቀን ወደ 200 ትጨርሳለች አሉ። እና እጅ ነው የሚጠይቀው። ጥሩ ነገር ካቀረብሽ ለህብረተሰቡ በቃ እንደዛ እየጋገርሽ ከዛው መብላት ከዛው መሸጥ።
በቃ።
ግን ወደ ውስጥ የገባ ነው እንጀራ እንኳን።
የምትበላውን ራሱ መቻል አንድ ነገር ነው።
እንጀራ ወደ ውስጥ የገባ ነው።
እንጀራ
እንጀራ ወደ ውስጥ የገባ ነው። አዎ። ግን እንጀራ ስልሽ እንደው ለሱቆችም ለመስጠትም ቢሆን
ለሱቆች ለመስጠት ካሰብሽበት አሪፍ ነው።
አዎ፣ ለሱቆች ለመስጠት።
እንደሱ ካሰብሽበት አዋጭ ነው። በረድም ራሱ ይዝልሻል። ጥሩ ነገር ካቀረብሽለት ኧረ ይቀበልሻል።
ሱቅ የሚረከብ ካገኘ ነው እንጂ ቸርችር ያዋጣኛል ማለት አልችልም።
ሱቆች ይቀበሉሻል።
አይ ይቀበላል።
አሁን ምክንያቱም ጥሩ ነገር እህልም ስለምታውቁ እናንተ አሸዋ የሌለው አሸዋ ነው በብዛት የሚያበሉ ነው። በእንጀራ ይረከቡሻል። ግን እንጀራ ትደክሚያለሽ።
በቀደም ዕለት እኮ ነው ጤፍ ስናስፈጭ ማለት ነው።
ውሃ አልታጠብንም።
ውሃ የለውም ማለት
የለም ስንሄድ የለም።
ጆክ ነገር
የለውም።
እግርን ልታጠብ ውስጥ
እግርህን ታጠብ፣ እጅን ግን እንዳታጥብ አደራ። የለም እማ ውሃው።
የት አለ?
ጥረት።
Ground ላይ መሰለኝ ነው ሶስተኛ ላይ።
ያው መጣላችሁ።
በቃ ደረጃው ልንገርህ፣ ስንተኛ ደረጃ እንደሆነ።
።
ሚጥሚጣ ነገር የለ? ሚጥሚጣ ቀየው።
እናቱ ሚጥሚጣ የለም?
ሚጥሚጣ።
ወይ አሁን እቺ ስንት ትሆን? አሁን እቺ ስንት ትሆን? እንደው እኔ እግዚአብሔርን ካልፈራሁችን አንዴ እንኳን ቆርጣለሁ።
ጎየን እንደው አስቸገረን እኮ።
የእውነት ኧረ አያዋጣም እናቱ።
በል ጋሽ ታዴ።
ነው እንጂ ታዲያ የሚቀረጠው የእናንተ ድራፍት ምን ያደርግልኛል?
እዛ ስትጎራረሱ
ማንም ምን እንዳለ ብሰማ ማጉረስ የፋራ ነው ሆቴል ውስጥ አላለኝም ትናንት።
አዎ በትክክል። እሺ፣ እስኪ እንደው ዛሬ ልሸነፍ። ትናንት ይኸውልህ የት ገባን መሰለህ?
እንብላ እንብላ።
መርካቶ
መርካቶማ ምግብ የለም።
አይደለም፣ እንትን ስሜን ሆቴል፣ ስሜን ሆቴል።
ማን ካለ?
ብላ አንተ ሰውዬ።